ለዘማሪት የምስራች የደረሰን አስቸኳይ መረጃ። በጠና ታማ በብዙዎች ርብርብ ለሕክምና ወደ ውጭ ሀገር ያቀናችው ዘማሪት የምስራችን አስመልክቶ ያልተጠበቀና እጅግ ግራ አጋቢ እውነታም ተሰምቷል። ታዋቂና አንጋፋ የሆኑ የቤተ ክርስቲያን መስራችና ባለራዕይ ነቢያቶችም የፈጸሙት ተግባራቶችም ከዘማሪዋ አንደበትም ተገልጿል። እውነቱንም በስፍራው የሚገኙ ቅዱሳንም ተናግረውታል። ታዲያ በዚች ወጣት ዘማሪ ላይ የሆነባት ምን ይሆን? በነቢያቶቹና በታዋቂ አገልጋዮችስ የተፈጸመው ተግባር ምን ይመስላል የሚለውን እኛም በመልእክታችን ይዘንላችኋል፣ የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
በተለያዩ እጅግ ድንቅ በሆኑ ዜማዎች ዝማሬዎችን ስታስደምጠን የምናውቃት፣ ተወዳጅነትና አክብሮትን ብዙ አድናቆትን ያተረፈችው ዘማሪት የምስራች በወንጌል አማኙ ዘንድ በስፋት እውቅናን ካካበቱ ዘማሪዎች መካከልም አንዷ ናት። ዘማሪቷ በተለያዩ ቤተ ክርስቲያን ላይ በ cover ዝማሬዎቿ ቅዱሳንን የባረከች ሲሆን ይህም በስፋት ተወዳጅም አድርጓታል። ታዲያ ከጊዜ ወደ ጊዜ በገጠማት ያልታሰበ ድንገተኛ በሆነ በሽታም በሕክምና ላይ እንዳለች የተገለጸም ነው። በዚህም የሕክምና ሂደት ላይም በርካታ አገልጋዮች፣ ዘማሪዎችና የቤተ ክርስቲያን መስራችና ባለራዕይ የሆኑ ነቢያቶችም በዘማሪት የምስራች የድጋፍ እጃቸውን እየዘረጉ እንዳለም ተመልክተንም ነበር። ታዲያ በዚህ የድጋፍ ርብርብ ላይም ከሀገር ውስጥም ከሀገር ውጭም ያሉ ቅዱሳንም ህመሙ ከመባባሱ አስቀድሞ ልንደርስላት ይገባል ሲሉም እንቅስቃሴን አድርገው እኛም ተመልክተን አጋርተናችሁም ነበር። በዚህ እንቅስቃሴ ላይም ታዲያ ነቢይ ሄኖክ ግርማ፣ ዘማሪ ይስሐቅ ሰድቅና ዘማሪ ካሳሁን ለማ እንዲሁም ስማቸውን ያልጠቀስናቸው እጅግ በርካታ ቅዱሳንም የድጋፍ እጃቸውን እንደሰነዘሩ የተለያዩ ተንቀሳቃሽ ምስሎችን ተመልክተን አድርሰናችሁም ነበር። በዚህም ሁኔታ ላይ ታዲያ ስለ ጉዳዩ ተከታትሎ ከስፍራው በመሆን ሁነቶችን የሚያሳውቀን ተወዳጁ ዘማሪ ይስሐቅ ሰድቅም በተደጋጋሚ ስለ ተወዳጇና በህመም ላይ ስላለችው ዘማሪት የምስራች መልእክቱን ሲያስተላልፍም ተመልክተናል። ታዲያ ከዚህ ቀደም በህመሟ ምክንያት እጅግ በርካታ ዘማሪዎችና ነቢያቶች ለሕክምና የሚሆን የእርዳታ እጃቸውን እየዘረጉም ተመልክተን እሰየው ስንልም ነበር። ታዲያ የነቢያቶቹ ጸሎትና እርዳታ በከንቱ እንዳልቀረ የሚገልጹ እውነቶችም ተስተውለው በርካቶችም እግዚአብሔርን አመስግነዋል። ይህም ዘማሪት የምስራች ለሕክምና ወደ ባህር ማዶ ባንኮክ ካቀናችበት ጊዜ አንስቶም አብሯት ነገሮችን ሲከውን የእርዳታ ርብርቦችን ሲያደርግ የነበረውም እንዲሁም የተመለከትነው ዘማሪ ይስሐቅ ሰድቅም ከጥቂት ሳምንታት በፊት በጥሩ ጤንነት ላይ እንዳለች ባደረገው የ live ቆይታ ላይ ሲገልጽም ተመልክተናል። በተጨማሪም ተወዳጇ ወጣት ዘማሪ የምስራችም እንባዋ ታብሶ ለቅሶ በፈገግታ ተቀይሮ በሕክምና ላይ ሆና እግዚአብሔርን በዝማሬ ስታመሰግን ተመልክተናል። ታዲያ ብዙዎችም በዚህ ሁኔታ ተደስተው እግዚአብሔርን ሲያመሰግኑና ለዘማሪቷም የደስታ መልእክታቸውን ሲያስተላልፉም ተመልክተን ነበር። ነገር ግን አሁን ላይ እየተሰማና እየተስተዋለ ያለው ነገር ብዙሃኑን ግራ እያጋባም ይገኛል። አስቀድሞ በሕክምና ላይ ሳለች በስፍራው በመገኘት የእርዳታ እጃቸውን እንደሚዘረጉና እንደዘረጉ የተናገሩ፣ ነገር ግን ቃላቸውና ምግባራቸው ለየቅል የሆኑ፣ በእግዚአብሔር ቤት ተደብቀው የግል አጀንዳቸውን የሚያስፈጽሙ፣ በወጣቷ ሕመም ላይም የራሳቸውን የእውቅናና የረጂነት መረባቸውን የዘረጉ፣ ነገር ግን በቤተ ክርስቲያን ላይ በመሆን ወንጌልን እሰብካለሁ አገለግላለሁ በማለትም በጎንዮሽ ጥሩ ያልሆነ ተግባራትን የሚፈጽሙ መኖራቸውም አንዳንድ የመረጃ ምንጮችም ጠቁመዋል። በተጨማሪም ቃል የተገቡ ገንዘቦች እጅግ ብዙ መሆናቸው፣ ነገር ግን የታሰበው ቃል የተገቡ ገንዘቦችም እጃቸው ላይ እንዳልገባም ከዘማሪቷ አንደበትም ተገልጾ አድምጠናል። በንግግሯም ብዙዎች ቃል የገቡት ገንዘብ አለ፣ ነገር ግን ቃል በተገባው መጠን እየገባ አይደለም፣ አንዳንዶች ባስገቡልኝ ገንዘብ ሕክምና እያደረግኩ ነው በማለትም አንዳንዶች ቃል የገቡትን ገንዘብ አለመስጠታቸውን ገልጻም ተናግራለች።
ቃል የተገባ ምናምን ምናምን ገንዘብ አለ፣ ግን ያው ቃል እንደተገባው እየገባ አይደለም፣ በቂም አይደለም።
ግን እግዚአብሔር የባረካቸው አንዳንድ ሰዎች አሉ። እነሱ ባስገቡልኝ ገንዘብ ጉዞ ነገሩ መፍጠን ስላለበት ወደ ካንሰር ሊቀየር ስለሆነ ሳይሰራጭ ቶሎ ቀዶ ጥገና ማድረግ አለብኝ እና እሱ ደግሞ በጣም pain አለው። እግዚአብሔርና እኔ ነው የምናውቀው pain ኡን እና
ህመም አለው። ስቃዩ ከባድ ነው።
አዎ በጣም።
አሁን አጠቃላይ ወጪው estimate ሲደረግ ምን ያህል ተብሎ ነው የተገመተው?
እስከ 10 ሚሊዮን ነው የተባለው።
እስከ 10 ሚሊዮን።
አዎ፣ እስከ 10 ሚሊዮን የተባለው እስካሁን ግን እዛ ማለት ግማሹን እንኳን አልደረሰም። ይስሐቅን ያው እግዚአብሔር ይባርከው፣ እሱ ነው በጣም አይቶኛል። በጣም እዚህ እንዴት ስሆን እንደነበረና ለዛ ነው በጣም እየተሯሯጠልኛል። እስካሁን እያገዛችሁኝ ያላችሁ ከጎኔ የቆማችሁ ጌታ ኢየሱስ አብዝቶ ይባርካችሁ፣ እግዚአብሔር ይክፈላችሁ። አሁንም ደግሞ ቆሜ እንድዘምር በአገልግሎቴ እንድትባረኩ ከፈለጋችሁ እርዱኝ፣ ከጎኔ ሁኑ።
በተጨማሪም እንዲያሉ መልእክቶችም ከአንዳንድ ወገኖች ዘንድም ተደምጠዋል። በማህበራዊ ትስስር ገጽ ላይም በተለጠፈው ጽሑፍም 500 ሺህ ብሩ አልተሰጣትም፣ ያልጠበቅናቸው ሰዎች ቃል የገቡትን ሰጥተዋል፣ የጠበቅናቸው ጥሩ ያልሆነ ምላሽ ሰጥተውናል፣ እንደረዱ ተናግረው አትተርፍም ብለው የከለከሉም አሉ። በእርዳታ ስም ስማቸውን አድሰው ገንዘቡን ከልክለዋል። ገንዘብ ሰጥተዋል፣ ቃል ገብተዋል ብለን promote አድርገን post አድርገንላቸው promise አድርገውም ገንዘቡን ያላስገቡ አገልጋዮች አሉ። 500 ሺህ ብር እሰጣለሁ የተባለው ገንዘብም አልገባም። ስማቸውን አድሰው ክብር አግኝተውበት ባይጠፉ ጥሩ ነው። ነገር ግን ጠፍተዋል። በቴክኒክ በታክቲክ የሚገኝ ክብር ጥሩ አይደለም። ነቢይ ጆይ ጭሮ 300 ሺህ ብሩን አስገብቷል። ያላስገቡ ስንጠይቃቸው ጥሩ ያልሆነ ምላሽ ሰጥተውናል። እንደማትተርፍ አስበው ገንዘቡን ቃል ገብተው ያላስገቡ አገልጋዮችም ናቸው። በሷ promote አድርገውባት ቢሰጧትና ገንዘቡን ገቢ ቢያደርጉ ጥሩ ነው ሲልም መግለጹንም ተመልክተናል። ነቢይ ሄኖክ ግርማም 500 ሺህ ብር እሰጣለሁ ብሎ ቃል መግባቱና በየሚዲያው መሰራጨቱ ይታወቃል። የሌሎችም ስም ዝርዝር ወደ አደባባይ ሳይወጣም በአስቸኳይ በዚህ 3 ቀን ውስጥ እንድታስገቡ አሊያም በሰዓቱ ያላችሁትን ቃል የሐሰት እንደነበር በታመመች እህታችን ስም ስማችሁን ገንብታችሁ ማጭበርበራችሁን ፍጹም ከአገልጋይነት የማይጠበቅ ነውር መፈጸማችሁን መረጃውን አገለግለዋለሁ ለምትሉት አማኝ የምናሳውቅ መሆኑን በጌታ ፍቅር ልንገልጽላችሁ እንወዳለን በማለትም በማህበራዊ ትስስር ገጽ ላይ ለዘማሪት የምስራች በርካታ ነቢያቶች፣ አገልጋዮች እንዲሁም ዘማሪዎች ቃል የገቡ ሲሆን ነገር ግን አንዳንዶች አሁንም ገንዘቡን ገቢ እንዳላደረጉና ገቢ ያላደረጉበት ምክንያትም ይህች ዘማሪ ትሞታለች፣ በሕይወት አትተርፍም የሚልም እመኔታ እንዳላቸው በመግለጽ እንዲያሉ ተግባራት እየተፈጸሙ እንዳለ የተገለጸ ሲሆን እንዲያሉ ራሳቸውን አገልጋይ በማለትም የሚጠሩ ነገር ግን ምግባራቸው ከእውነት የራቀ ግለሰቦች እንዳሉም ተመልክተናል። ታዲያ ይህች ዘማሪ በምን ሁኔታ ላይ ትገኛለች የሚለውንም ከአንደበቷ እንድታደምጡት እኛም ጋበዝናችሁ።
ትንሽ ጨጓራዬ ላይ በጣም ትልቅ እባጭ ወጥቷል። እንደገና ደግሞ በጣም ቆስሏል። እንደገና ከጉሮሮዬ እስከ ደረቴ ድረስ እሱም በጣም ቁስል አለው ተብሏል እና ወደ ካንሰር ከመቀየሩ በፊት እንዴት ናቸው? ደስ ብሎኛል በጣም። እንደዚህ ይህ ሁሉ ህዝብ እንደሚወደኝ አላውቅም ነበረ። ፍቅራችሁን ስላሳያችሁኝ፣ አለሁልሽ ከጎንሽ ስላላችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይባርካችሁ፣ ተባረኩ። በእውነት ፍቅራችሁን ስላሳያችሁ፣ ሰው አጠገቤ እንዳለ እንዲሰማኝ ስላደረጋችሁ፣ ስለ መልካም ፍቅራችሁ፣ ስለ ስጦታችሁ እግዚአብሔር አብዝቶ ይባርካችሁ፣ እግዚአብሔር ይክፈላችሁ። ተባረኩ። በጣም ነው የምወዳችሁ። ይሴ በጣም ነው የምወድህ። ጌታ ዘመንህን አብዝቶ ይባርክ። ዘርዬ፣ ሁላችሁም እግዚአብሔር አብዝቶ ይባርካችሁ። ተባረኩ።
እህታችን የምስራች እንደዚሁ እንዳለች ቀጥታ ስጦታ ለማድረግ፣ አይዞሽ አለን ለማለት፣ እገዛ ለማድረግ ሁላችሁም እየተዘጋጃችሁ በራስሽ አንደበት ያለሽበትን የጤና ሁኔታ መስማት ማወቅ የሚፈልጉ ብዙ ሰዎች አሉና የተባልሽውን ያክል ያለሽበትን ሁኔታ ትንሽ ብትነግሪን ደስ ይለኛል። የሚዬ።
እሺ፣ ትንሽ ጨጓራዬ ላይ በጣም ትልቅ እባጭ ወጥቷል። እንደገና ደግሞ በጣም ቆስሏል። እንደገና ከጉሮሮዬ እስከ ደረቴ ድረስ እሱም በጣም ቁስል አለው ተብሏል። እና ወደ ካንሰር ከመቀየሩ በፊት አስቸኳይ የሆነ ሕክምና መደረግ አለብሽ ነው የተባልኩት። እና እዚህ ሁሉ ከጎኔ እየረዳችሁኝ ስላላችሁ በጣም አመሰግናለሁ። ትንሽ እየደከመኝ ስለሆነ ነው በደንብ ማላወራው።
ኤሚ፣ አዎ፣ ብዙ አታወራም። አሁን እንድታወራ ስላደረግናት ነው። ብዙ ከዚህ በላይ ማውራት አይጠበቅብሽም፣ በቂ ነው። ሰላም ቅዱሳን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በሀገር ውስጥና ከሀገር ውጭ የምትገኙ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ይስሐቅ ነኝ። ዛሬ በፊታችሁ የቀረብኩት እጅግ በጣም የምንወዳት ዘማሪት የምስራች ስምኦን እጅግ በጠና ታማ የብዙዎቻችንን እገዛና አብሮነት በሚጠይቅ መንገድ ሕክምና ላይ ትገኛለች። እንግዲህ ሁላችንም እህታችንን አይዞሽ ብለን ፍቅራችንን የምንገልጽበት፣ አብሮነታችንን የምናሳይበት እንደ አንድ አጋጣሚ ነው። ይህ ሁላችንም በአስቸኳይ የምንችል የገንዘብ ስጦታን እንድናደርግና ከስር በምታገኙት አካውንት ፍቅራችሁን አብሮነታችሁን እንድታሳዩ ጋብዛችኋለሁ። ከዚህ ሁሉ በላይ ደግሞ ሁላችሁም በብርቱ ጸሎት ከእህታችን ጎን እንድትቆሙ እንድትጠይቋትም አደራ ላለሁኝ። እንግዲህ ሁላችሁም በያላችሁበት ይህንን አብሮነት እንድታስተባብሩልን share በማድረግም ከጎናችን እንድትቆሙ አደራ። ተባረኩ። ሻሎም።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።